አሰላሙ አለይኩም።
ሙሐመድ፣ ማሚ፣ ማሚ፣ ማሚ።
መሆነሽ ነው?
ሙሐመድ መጣ።
እዚህም ትዞራላችሁ እንዴ?
አዎ።
ኧረ በአላህ፣ ምግብ እዛ የለም እንዴ?
ደረስነት እንደዚህ ነው።
እየዞራችሁ ቀሪያ ትላላችሁ?
አዎ።
ሁላችሁም በየተራ ነው?
አዎ።
ያ አላህ፣ ራበህ እንዴ?
ኧረ።
ትበላለህ?
እነሱ ጋር ነው የምበላው።
እኔ ማሩ ወይ እኔ ንፍቅ አልከኝ እኮ፣ አትመጣም እንዴ ታዲያ? አንዳንዴ ዘይሩ አይሉም እንዴ እናቶቻችሁን?
እንጃ፣ እዛው ቀሪያው ነው። ሁል ቀን ቀሪያ ነው።
እንዴት ነው የምትቀሩት ቁርአን ምናምን አሁን?
እዛው በተጅዊድ ነው የምንቀረው።
አዳራችሁንም ሂፍዝ ሁሉንም ሰዓት?
አዎ። ሁሉም ሰዓት።
ከቤት እሺ፣ ሀያ ቤት ግባና በልተህ ለእነሱ ደግሞ ይዘህላቸው ትሄዳለህ።
ኧረ እቤ እዛ ነው፣ እነሱ ጋር ነው የምበላው አብሬ።
አንድ ላይ ነው የሚባል?
አዎ።
ያ ረቢ። እና ታምጣለህ እና በዚህ ሁለት ሄደህ ቤት ግባና እሺ ትሄዳለህ።
እሺ።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማፊሽ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ልጄ ዛሬ ከስንት ቀንህ ማለት ነው ከሄድክ?
አራት።
እንግዲህ ያው መሐመድ ዛሬ በአራተኛ ቀኑ ነው ቤት የመጣው። ቁርአን ሂፍዝ ጀምሮ እዛው ነው የሚያድረውም የሚውለውም፣ ምንም እረፍት የለውም ማለት ነው። እና ያው በትንሹ እንዳያችሁት እንግዲህ ልጆቻችንን ቁርአን ስንልክ ብዙ ጊዜ እንደዚህ ቀሪአ ምናምን የሚባልበት አለና የምንሰጠው እንጀራ ምናምን ብዙ ጊዜ ቤት ውስጥ የተራረፈ ወይ በቃ እኛ የማንበላውን ነገር ነው አብዛኛውን ጊዜ የምንሰጠው። አያችሁ ግን እነዚህ ቀሪአ የሚሉ ወንድሞች እንደዚህ ልጆቻችን ሊሆኑ ይችላሉ፣ ወንድሞቻችን ሊሆኑ ይችላሉ። እና ምንጊዜም ለእኛ የምንወደውን ነገር እናድርግ፣ ሲመጡም አንመልሳቸው። እኔ መሐመድ ሲመጣ እንዴት ሆዴ እንደተላወሰ አልነግራችሁም። በጣም ነው በቃ አንጀቴን የበላኝ ማለት ነው። እና ምንጊዜም ደረሳ ሲመጣ ካለን ጥሩ ነገር እንስጣቸው፣ ከለለ ደግሞ በስነ ስርዓት እንመልሳቸው። በቃ የራሳችን ልጆች የራሳችን ወንድሞቻችን ናቸውና ለቂራአት ለእውቀት ብለው ነው የሚሄዱት፣ አጥተው አይደለም። እቤታቸው የሚበሉት አጥተው አይደለም። እዚህ ቤት ውስጥ ሁሉም ነገር እያለ ግን ቀሪአ ሊል የቻለበት ምክንያት ለኢልም ነው፣ ለማግኘት ነው የሄደውና እዛ ቤተሰብ የለም። የሚበሉትን አንድ ላይ አድርገው ነው የሚበሉት። እዚህ እንኳን ብላ ስለው አይ እዛ ነው የምበላው ነው ያለው። እና ይሄንን እንድናደርግ እመክራለሁኝ ማለት ነው። እና እንዴት ነው ከቤት ወጥቶ ማደር ምናምን? እስኪ ያለውን ነገር ንገረኝ።
እንቅልፍ ብቻ ነው ያለው እዛ፣ ብዙ ሰዓት ስለሆነ አይናችን ተከትለን የምንጓው እንቅልፍ ነው የሚመጣው።
እንቅልፍ ይመጣል። የሚያስቸግረው እንቅልፍ ነው። ሌሊት እስከ ስንት ሰዓት ነው የምትቀሩት አሁን?
እስከ 5 ሰዓት።
እስከ 5 ሰዓት። ከዛሳ ጠዋት?
10 ሰዓት እንነሳለን።
10 ሰዓት ትነሳላችሁ። አንተ አሁን በጣም ለውጥ አምጥተሃል።
አልሐምዱሊላህ።
ኢንሻአላህ ከዚህም በኋላ ጠንክር፣ በርታ። ኢንሻአላህ አላህዬ ሁሉንም ነገር ገር በገር ያድርግልህ። ክፉ እናት ነው የሚባለው ደግነት?
ደግነት።
አይ አንተን ከቤት ቄራ ስላላኩ ማይ ክፉ እናት ነው። ወንድምህን ስላላኩ።
بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه؟ بلى قادرين على أن نسوي بنانه. بل يريد الإنسان ليفجر أمامه.
يسألوا أيان يوم القيامة فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر؟ كلا لا وزر إلى ربك يومئذ المستقر. ينبأ الإنسان إلى ربك يومئذ المساق. ينبأ الإنسان يومئذ بما قدم وأخر. بل الإنسان على نفسه بصيرا ولو ألقى معاذيرا. لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه. كلا بل تحبون العاجلة وتذرون وراءكم يوما ثقيلا. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناظرة إلى ربها ناظرة ووجوه يومئذ باصرة تظن أن يفعل بها فاقرة. كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟
ሰደቀላሁ ልዓዚም። በጣም እናመሰግናለን። በጣም ነው የምወድህ። እሺ፣ ወደፊት ደግሞ ትልቅ አሊም ሆነህ ለእኛም ለኡመቱም ለሁሉም የምጠቅም አላህ ያድርግህ። ማሂ እናንተንም ልሳምህ ና ና አልኝ አለ ነይልኝ ነይልኝ የኔ ጌታ ቀጥ በላ። አንቺም አላህዬ አሊም ያርግሽ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ያው እንግዲህ ልጄን ቀሪአ ልኬዋለሁ ብያችኋለሁኝ። እንግዲህ ያው ክፉ እናት ነው የሚባለው ምን አላውቅም። በእርግጠኛ እዚህ የተባሰለ ትኩስ ነገር እየበላን ልጅ እንደዚህ ቦታ መላክ በእርግጥ የሚጠቅመውን ነገር እንዲይዝ ነው። አሁን ላይ ልጆቻችን ውሏቸውን እኛ ካልመረጥንላቸው የሚውሉበት ቦታ ጥሩም ስላልሆነ ይሄንን ያለውን ክረምቱን በሚችለው ዝቅ ብሎ ቁርአንን መቅራት፣ ዝቅ ብሎ ኢልምን መማር እንዲያውቅ ብዬ ነው ወደ እንደዚህ አይነት ቦታ የላኩት። በእርግጥ ሂራም ማሂም ገብተዋል። ግን ያው እሱ ሙሉ ለይሉንም ሁሉንም እነሱ ጋር ስለሚያሳልፍ ነው። ብቻ ልጆቼን አላህ ሷሊሄዎች እንዲያደርግልኝ፣ ጠቃሚ ልጆች፣ የአይን ማረፊያ የሆኑ ልጆች እንዲያደርጉልኝ ዱአ አድርጉልኝ። ኢንሻአላህ በሌላ ጊዜ ሌላ ፕሮግራም ይዤ እስክመጣ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ።